በእስራኤልና ፍልስጤም ጦርነት ወቅት ቁርአን የማንበብ እድል ገጥሞኝ ነበርና ሳነብ በጣም የገረመኝንና ያልጠበቅኳቸውን ነገሮች ላወራችሁ ነው። ታስታውሱ ከሆነ ያ ጦርነት መላው ዓለም ላይ ብዙዎች ቁርአንን እንዲያነቡ እድል ፈጥሮ ነበርና ቁርአንን በሰፊው የተነበበበት ወቅት ነበር ዓለም ላይ። እና for the record እኔም አንዱ ነበርኩኝ። ያው የጋዜጠኛ ነገር የማንገባበት የለምና ያው እንደ ማንኛውም non Muslim ቁርአንን ለማንበብ ስትነሳ ቁርአን ውስጥ በሰፊው ይጠብቀኛል ብለህ የምትጠብቀው ስም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ነው መቼም። እኔም እሱን expect አድርጌ ስገልጥ ከአንድ ከሁለት ምዕራፍ በኋላ ስገልጥ የኢየሱስ ስም ነው። ስገልጠውንም የመርየም ልጅ ኢሳ፣ የማርያም ልጅ ኢየሱስ ማለት ነው። ስገልጥ ከድንግል የተወለደው ኢየሱስ፣ ስገልጠውንም የአላህ መልእክተኛ ስለሆነው ኢሳ ኢየሱስ። Bro, believe it or not፣ የኢየሱስ ስም ኢሳ ቁርአን ውስጥ ከ25 ጊዜ በላይ በስም ተጠቅሶ ይገኛል። እና ይሄ በጣም ነበረ ለማመን የቸገረኝ። ምን ይገርማል ልትል ትችላለህ። Let me explain። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ቁርአን ውስጥ በስም ተጠቅሶ የምታገኘው አራት ጊዜ ብቻ ነው። Imagine። ይሄ ገረመህ አይደል? ገና እየጀመርኩ ነው። እንደ አጋጣሚ ሆኖ በስልኬ ነበር ያነበብኩትና credible ለመሆን mark ያደረኩባቸውን part ኦች እያነበብኩ ተከተለኝ። ቁርአን ኢየሱስ ከአላህ ወደ ሰው ልጆች የተላከ የፈጣሪ መልእክተኛ እንደሆነ ያምናል። ይቀጥልና this the craziest part፣ ቁርአን መርየም ወይም ማርያም ኢየሱስ ኢሳን በድንግልና እንደወለደችው፣ ማለትም ኢየሱስ በድንግልና እንደተወለደ ይነግረናል። እስልምና ኢየሱስ ከማርያም በድንግልና እንደተወለደ ያምናል ማለት ነው። ይህን ሳነብ በቃ I lost it። ይቀጥላል። አላህ በመልእክተኝነት ሲልከው ወደ ምድር ከልጅነቱ ጀምሮ የማንበብና የመጻፍን ጸጋ ሰጥቶት መልእክቱን እንዲያስተላልፍ የተለየ ጸጋን እንደሰጠውም ይናገራል። ይቀጥልና ደግሞ ከሌሎቹ መልእክተኞች በተለየ መልኩ ከፈጣሪ ወይም ከአላህ ተአምርን የመፈጸም ጥበብ ተሰጥቶት እንደመጣ ይነግረናል። እና አይነ ስውርን አይን ያበራ እንደነበረ፣ መስማት የተሳነውን ይፈውስ እንደነበረ፣ የሞተን ያስነሳ እንደነበረ ይነግረናል ማለት ነው። Bro, like Bible ንም በሰፊው አይቼው ነበረ እና most of it በሚባል መልኩ እየተመሳሰለብኝ ውዝግብ ማለት ነው። Let me continue። ማርያም ቁርአን ውስጥ በስም የተጠቀሰች ብቸኛዋ ሴት ነች። ይሄ ገርማላ፣ ቁርአን ውስጥ ሱራህ መርያም በሚል አንድ ምዕራፍ ሙሉ በስሟ ተሰይሞላት ይገኛል ማለት ነው። Like 19ኛው ምዕራፍ ይመስለኛል ካልተሳሳትኩ። አላህም መርየምን ከሌሎች ሴቶች በሙሉ ለይቶ እንደባረካትም ይነግረናል። Bro, like እኔ ኢየሱስ እስልምና ውስጥ ይህን ያክል ቦታ እንዳለው አላቅም ነበርና በጣም ነበር የገረመኝ ሳነብ። ኢስላም የኢየሱስን መሰቀል ባይቀበልም ግን ወደ ገነት እንዳረገና በመጨረሻ ዘመንም ለፍርድ እንደሚመጣ ያምናል። እናላችሁ ክርስቲያኖች የፈጣሪ ልጅ እንደሆነ የሚያምኑት ኢየሱስ በሙስሊሞች ዘንድ ደግሞ የፈጣሪ መልእክተኛ እንደሆነ ስታቅና ከማርያምም በድንግልና እንደተወለደ እንደሚያምንም ስትሰማ፣ እንዲሁም ከሌሎች የአላህ መልእክተኞች እኩል በሙስሊሞች ዘንድ እጅግ የተወደደና የተከበረ እንደሆነ ስትረዳ፣ በክርስትናና በእስልምና መሀል ከሚያጋጩ ከሚያከራክሩ ነገሮች ይልቅ የሚያቀራርቡና የሚያስማሙት ነገሮች እንደሚበዙ ትረዳለህ። እና like ብዙ ጊዜ ከክርስቲያን ጓደኞቼ ጋር ስናወራ እምላቸው ነገር አለ። ለክርስትና ከእስራኤላውያን ወይም ከአይሁድ ይልቅ እስልምና ይቀርቧል እላቸዋለሁ። እና ይህን ነገር ብዙ ጊዜ አይረዱትም። አይሁዶች ለክርስቶስ ያላቸው ጥላቻ በጣም ጽንፍ የረገጠና ስሙ ሲጠራ ራሱ ምራቃቸውን የሚተፉ፣ ኢየሱስ ክርስቶስን ፍጹም የሚጸየፉና like ስሙን እንኳን ሲጠሩ፣ ከታላቅ ይቅርታ ጋር ይህን ቃል በመጠቀሜ ግን፣ ኢየሱስን የድንግል ልጅ ሳይሆን የዝሙት ልጅ እንደሆነ ነው የሚያምኑት። እና ክርስቶስን በዚህ ልክ ስሙን አውርደውና አዋርደው የኖሩ ህዝቦች እንደሆኑ ስታይና እስልምና ጋር ደግሞ ይህን የመሰለ ቦታ እንዳለው ስታይ እውነትም ለክርስትና ከአይሁድ ይልቅ እስልምና ይቀርበዋል። እና ቁርአንን ሳነብ የገረመችኝን ይቺ መረጃ share ላርጋችሁ ብዬ ነው። Peace out።